የዲያራ እናት ፎቶዎቹን ስታይ ወይንም ደግሞ ከፎቶ ላይ ማንን አይታ ነው faint ልነቅልና ልወድቅ የተነሳችው? በምን ምክንያት ነው? በጣም ደንግጣለች። ያየችው ፎቶ ማመን አልቻለችም። ያ ፎቶ ምንድን ነው? የምታውቃቸው ቤተሰቦቿ፣ ዘመዶቿ፣ እህቶቿ ወይንስ እነማን ናቸው? እነዛ ፎቶ ያየቻቸው? ያ ፎቶ እዛ እነ ናታን ቤት እነ ቤዛ ቤት የሚወጡትን የሚገቡትን ሰዎች ፎቶ እያነሳ ነበረ ልጇ ይዞላት የመጣው። እዛ ጋር ያየችው ምንድን ነው? የገዛ ልጇን ያየችው ወይንም የገዛ ልጇም ናይፍ ወይንም ደግሞ ናኡል ከቤዛ ጋር ፍቅረኛ እንደሆነ ታውቃላችሁ። እና ስለዚህ እዛ ቦታ ላይ ከእሷ ጋር አይታው ነው ወይንስ ምንድን ነው የተፈጠረው? በጣም ግራ ተጋብቻለሁ። ሉሊትም ደግሞ የቤዛ አክስት እንደሆነች ነው ያወቅነው። በጣም ግራ የተጋባ ነገር ነው ቤተሰቦቼ። የቤዛን እናት እንደገደልሻትና የእሷም የቤዛም አክስት እንደሆንሽ ታውቃለች ወይ ቤዛ ነበር ያለቻት። እና ከዛን ደግሞ እንግዲህ በዛ ያን ነገር ስትሰማ ጽዮን faint ነቅላለች ላይ ደረጃ ላይ ሆና ማለት ነው። እና በጣም ነበር የደነገጥኩት። ምን ሊፈጠር እንደሚችል ራሱ አላውቅም። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ውዶቼ። ተወዳጁ የሀረግ ድራማ በተለመደው ሰዓት ተለቋል። እጅግ በጣም አስደንጋጭና አወዛጋቢ ነገር ተፈጥሯል። እሱም አወዛጋቢው ነገር በተለይ ይሆናል ብዬ ያልገመትኩትና ይሆናል ብዬም ደግሞ ልጠረጥርም ሆነ ልገምት የማልችለው ነገር ተፈጥሯል። እሱም ደግሞ እንግዲህ ምንድነው፣ በተለይ ሉሊት ፎቶ አንስታ የናኦልን ፎቶ ይሄ ነው የቤዛ ፍቅረኛ ብላ ስታሳየው ያፌት በጣም ነበር የደነገጠው። ይሄ ማለት እኮ ስራ እንዲሰራ ያገዘኝ፣ በጣም ብዙ ነገር የሚያደርግልኝ በጣም መልካም ወንድሜ ነው ብሎ ነበር ያላት። ከዛም ብሎ ለምንድን ነው አንቺ ማትረቢ ለአንቺ ማብራራልሽ ብሎ ነበር ትቷት የሄደው ማለት ነው። እና ከቤዛ ጋር ቆሞ ወሬ እያወራ፣ ከቤዛ ጋር ቆሞ ስለ ስራው እያወራ ያስታወሰው ሉሊት ጋር ያወራው ወሬ ነበር። ስለዚህ ከናኦል ጋር ፍቅረኛ እንደሆነችና ከናኦል ጋር አብራ እንዳለች ስላወቀ ቤዛን ምን ሊያደርጋት ነው የፈለገው ያፌት? በጣም ነው የፈራሁት ማለት ነው። ኤፉዬም እንግዲህ ገነት እናቷ እንደሆነች አምና መቀበል አልፈለገችም፣ መታገስ አልቻለችም። ካልፈለግሽ ለምን ወለድሽኝ፣ ካላሳደግሽ ለምን ወለድሽ ነበር ያለችው ኤፍራታ። ይሄ ነገር ማለቷ በእርግጥ ስለደነገጠችና ይሄ ነገር ሁሉ ስቃይ እያየሁኝ እንዴት እናቴ ሆና ይሄን ነገር ሁሉ ስሆን ዝም አለችኝ ብላ ሊሆን ይችላል። ገነትም ግን ዛሬ ነገ ዛሬ ነገ እነግራታለሁ እያለች ነበር ይሄ ሁሉ ነገር የተፈጠረው ማለት ነው እንጂ ገነት ደግሞ ይሄን ነገር ማለት አልነበረባትም ኤፍራታ። ለምን እንደዚህ አረግሽ? ለምን ወልደሽ ጣልሽኝ? ካልፈለግሽ ለምን አረገሽኝ? ለምን ወለድሽ ነበር ያለቻት ማለት ነው። ኤፍራታ አሁን ላይ ሳትፈልግ ወይንም ደግሞ ምንም ሳትፈልግ ነበር አሁን ከናታን ጋር ከያፌት ጋር በግዴታ ከያፌት ጋር እየኖረች ያለችው ማለት ነው። የናታን ልጅ በሆዷ ይዛ ሳትፈልግ ደግሞ ከያፌት ጋር እየኖረች ነው ማለት ነው። ስለዚህ ህይወትም የዛን ሰዓት በገነትም ላይ ህይወት እንደዚህ ፊቷን አዙራባት ነበር። ኤፍራታ አሁን ላይ ህይወት ፊቷን አዙራባት አለች። ለምታፈቅረው ፍቅረኛዋ ስትል፣ ለናታን ስትል ከማትወደው ያፌት ጋር አብራ እየኖረች ነው ማለት ነው። ስለዚህ ህይወት ገነትም ጋር የዛን ጊዜ የእሱ ቤተሰቦች ስለማይፈልጓት፣ የኤፍራታ አባት ቤተሰቦች ስለማይፈልጓት ህይወት ለእሷ በጣም ከባድ ነበረች። ምን እንደምትወስን ራሷ አታውቅም ነበር። ስለወለደቻት ልጄ እንዳትቸገርብኝና ምንም ነገር አታ እንዳታድግ ብላ ከነቤዛ በር ጋር ነበር ትታት ሄደችው። የቤዛ አባትና እናት ናቸው ያሳደጓት ማለት ነውና በእርግጥ በጥሩ ቤተሰብ ቤት ነው ያደገችው። ግን ቤዛ በጣም ብትቀናባትም መጥፎ ነገር ብታደርጋትም ግን ደግሞ ጥሩ የሚባል ኑሮ ነው እንትን ያለችው፣ ትምህርትም ተምራለች እና አሁን ላይ ግን መቼም ይቅር አልልሽም፣ እንዴት ያለ ዘመድ ያለ ቤተሰብ ታስቀርኛለሽ እንዴት ብላ በጣም ነበረ እንትን ያለችው ማለት ነው። እና መቼም ይቅር አልልሽም እያለቻት ነበር። የያፌት አክስት ልጅ አቤልም ደግሞ አቅፏት በቃ በጣም ነበር ደስ ያለኝ በችግሯ ጊዜ አብሯ ስለሆነ ማለት ነው። እና ቤተሰቦቼ እንግዲህ በጣም ግራ የተጋባሁት ነገር ገነትና ሉሊት ተጣልተው ቤዛ አንቺ አክስቷ እንደሆንሽና የእናቷም ገዳይ እንደሆንሽ ታውቃለች እንዴ? ገና ብዙ ሚስጥር አውቃለሁ፣ ይሄን ሁሉ ነገር አወጣለሁ ስትል ጽዮን ያን ነገር ሰምታ ወድቃለች። ምን የሚፈጠር ይመስላችኋል?